በህይወቴ እኔ እንደዚህ ተሰድቤ አላውቅም። በህይወቴ ተፈጥሬ በህይወቴ እንደዚህ ተሰድቤ አላውቅም። ላውም ወንድ ልጅ እንደዚህ ሰድቦኝ አያውቅም። እውነት በጣም ነው የታገስኩት። በጣም በጣም ነው የታገስኩት። በጣም ብዙ ነገር ነው ያየሁት ታውቃላችሁ። በጣም ብዙ ነገር። እኔ ልጅ አለኝ፣ ገባችሁ አይደል? ልጅ አለኝ። ይህን ነገር ደግሞ ቢራ እየጠጣው አይደለም ያመጣሁት። ስንት መከራ በልቼ ነው ያመጣሁት። እኔ ስንት ነገር አሳልፌ ነው ያመጣሁት። ገባችሁ? ኢትዮጵያ ቢሆን ኖሮ ዝም ብዬ አላልፍም። እኔ ማድረግ ያለብኝን ነገር አደርጋለሁ። ግን በህይወቴ በጣም ነው ያፈርኩት። ዛሬ ለመጀመሪያ ጊዜ አፈርኩ። ለመጀመሪያ ጊዜ ምንም ማድረግ አልቻልኩም። ማርያምን ምን ላድርግ? በገዛ እጄ ጠላት ራሴ ላይ ላምጣ? ኢትዮጵያ ቢሆን ኖሮ ወንድነት ወንድነት ያለውን አሳየው ነበር። ግን የለፋሁትን ድርጅቴ እኔ ልጅ ነው ማሳድጎ ገባችሁ አይደል? ክፍያ አለው። ድምፁን እየሰማችሁ ከሆነ ያው ነው እየጮኸ ነው ያለ። ፊቱ ምን ይሰራላችኋል? የምታውቁት ሰው ነው ፊቱ። ሶሪ፣ በጣም ይቅርታ፣ ያልጠበቅኩት ነገር ነው። በህይወቴ እኔ እንደዚህ ተሰድቤ አላውቅም። በህይወቴ ተፈጥሬ በህይወቴ እንደዚህ ተሰድቤ አላውቅም። ላውም ወንድ ልጅ እንደዚህ ሰድቦኝ አያውቅም። እውነት በጣም ነው የታገስኩት። በጣም በጣም ነው የታገስኩት። በጣም ብዙ ነገር ነው ያየሁት ታውቃላችሁ። በጣም ብዙ ነገር። እኔ ልጅ አለኝ፣ ገባችሁ አይደል? ልጅ አለኝ። ይህን ነገር ደግሞ ቢራ እየጠጣው አይደለም ያመጣሁት። ስንት መከራ በልቼ ነው ያመጣሁት። እኔ ስንት ነገር አሳልፌ ነው ያመጣሁት። ገባችሁ? ኢትዮጵያ ቢሆን ኖሮ ዝም ብዬ አላልፍም። እኔ ማድረግ ያለብኝን ነገር አደርጋለሁ። ግን በህይወቴ በጣም ነው ያፈርኩት። ዛሬ ለመጀመሪያ ጊዜ አፈርኩ። ለመጀመሪያ ጊዜ ምንም ማድረግ አልቻልኩም። ማርያምን ምን ላድርግ? በገዛ እጄ ጠላት ራሴ ላይ ላምጣ? ኢትዮጵያ ቢሆን ኖሮ ወንድነት ወንድነት ያለውን አሳየው ነበር። ግን የለፋሁትን ድርጅቴ እኔ ልጅ ነው ማሳድጎ ገባችሁ አይደል?
አንተ ወንድ ሆነህ እንደ ሰው ሰርተህ ደክመህ ይኑርህ፣ እኛ መተን እናሽቃብጣለን። ምንም ችግር የለም። ከዚህ በኋላ ይቅርታ ይደረግለት እንዲህ ይባል እንዲህ ይባል የምትሉ ወስዳችሁ እናንተ ቅመሱት፣ እናንተ አስተካክሉለት፣ እናንተ የፈለጋችሁትን አድርጉለት።
ሳሪ በቃ ደህና ደሩ። እሺ ሁላችሁም ቻው።
የምትጠሉ ሰዎች አትረዳ ያልኩት በምክንያት ነው።
ምክንያቱም የሰው ልጅ ማርያምን ነው የምላችሁ፣ ማርያምን እዚህ ሚዲያ ላይ ሰተን አንጎል ነው የምንሰብረው እኮ፣ አንጎል ነው የምንበጠብጠው። ማርያምን እኔ ኢክራምን በጣም ስለምወዳት፣ ጓደኛዬ ስለሆነች ደግማ እንድትሰበር ስለማልፈልግ ነው። እርዋን እንዴት ነው የምታረጓት? አፏም እኔ አሁን ማንም ቢናገረኝ ማንም ምንም አያመጣም። እዩት እስቲ፣ ባሏን ሰጠች አመጣች ብር ሰጥታላችሁ ምንም አላም። ምክንያቱም እኔ ለፍቼ ላቤን ጠብ አድርጌ ሰርቼ ስለሆነ ያገኘሁት ችግር የለውም። አያችሁ፣ ግን ለሰው አንድ ብር ስንሰጥ ሲነሱ ምን ያክል ቅስም እንደምንሰብር፣ ምን ያክል መጥፎ ንግግር እንደምንናገር፣ ይሄ አያቀውስም guys፣ ይሄ አያጨልልም፣ ይሄ ከልክ በላይ አያደርግም። ለዚህ ነው ኢክሩ አትረዳ ያልኩት። ከባድ ነው፣ የሰው ፊት ያጨልላል። በእኛ ተነስተሽ በእኛ እንደዚህ ብለሽ እንዴ እኔ ያጣሁት እኔ አላጣሁትም። በቃ ችግርህን ችለህ፣ ብሶትህን ችለህ፣ ምን ነገር ችለህ እፍን አርገህ ወይ ደግሞ ቻይና ጎበዝ ካልሆንክ በስተቀር በጣም ከባድ ነው። ለዚህ ነው ድጋሚ ትሰበራለች ብዬ እንጂ የህዝብ ገንዘብ መሰብሰብ እኮ it's normal ነው guys። ኢክሩ ትረዳ ብልን ያሁን 1 ሚሊየን፣ 2 ሚሊየን፣ 3 ሚሊየን ምንም ነው፣ ህዝብ ይረዳታል። ከምንም በላይ ገራሚ ነው። በጣም በቃ ሰው ራሱን ሰውቶ ህይወቱን ሰውቶ በዚህ ነገር መለካት በቃ ያኒ አላቅም። በቃ የልብ ሰው ናት። የምሬን ነው የምላችሁ፣ የልብ ሰው ናት። እኛ ከዚህ በፊት በየቤቱ እየሄድን በየቤቱ እየሄድን ነበረ። አሁን ትተናል። ምክንያቱም ሙኒት ከምንም በላይ በቃ እንትን የምትል ሰው ናት። የምትደነቅ፣ የምትገረም፣ የምታስደምም ሰው ናት። በቃ ስለ እሷ እኔ መናገር ነው የሚያቅተኝ። አንድ መሲ ብዙ ነገር ሆናለች። ከዛ አልፎ ተርፎ ደግሞ በቂ ና ወንድሜ፣ አይዞህ፣ በርታ፣ ጠንክር፣ ከጎን ነኝ እኔ ብሎ አቅፎ ደግፎ መያዝ እንደ ወንድ ልጅ በጣም ክብር ሊሰጠው የሚገባ ነው። በቂ ግን ይሄ ሁሉ ነገር ኡስማን የሚያደርገው በደህናው ነው ወይ ነው የኔ ጥያቄ። በቃ ነው ወይ ነው አይደለም እንጂ አሁን በቂ የምር በጣም ትሁት ሰው ነው። ትሁት በቃ መሬት ሰው ነው። ብዙ ፈተና የከፈለ ልጅ ነው። በቂ በጣም ብዙ ነገር የሆነ ልጅ ነው። እንደዚህ ዝም ብሎ አይደለም የተነሳው። እንደዚህ ዝም ብሎ አይደለም የተነሳው። ስንት ሰው ቪዛ አሰራለሁ ብሎ ሲበላው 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 ብዙ ነገር የሆነ ልጅ ነው። ግን እሳ ልጁ ምንም እንደውም በቄ ጋር በመሆኑ እግዚአብሔር ይመስገን። ሌላ ሰው ጋር ቢሆንስ? ሌላ ሰው ጋር ከዚህ በፊትም እኮ የረዳው ሰው አላደረኩም። መሲ ስታሰባስብ ቁጭ ነው ያልኩት። ነጁ ማርያምን እኔ ምንም አላደረኩም። መሲና ሙኒት ብዙ ዋጋ ከፍለዋል። ብዙ ዋጋ ከፍለዋል። ታዲያ የሰው ልጅ አሁን በእውነት በእውነት ቆይ ጥያቄ ልጠይቃችሁ። ሰው በጤናው ከሆነ፣ ስሜቱ ጥሩ ከሆነ፣ normal ከሆነ ይህን ያህል ደረጃ ይደርሳል? ከይቅርታ ጋር ማታ አይታችሁታል፣ ሰምታችሁታል። ሙልጭ እያረገ አማራ ያልቀረ ትግሬ ያልቀረ ምን እያለ ሲሳደብ ነበር። ቀርጸውታል፣ አይታችሁታል። ቢያንስ ያኒ ነገ የሆነች ልጅ ራሱ ገብታ ኧረ እባክህ ኧረ እባክህ ኧረ ልጅቷ በጣም ተጨንቃ ቢላዋ ሁሉ ስታሳይ ነበር እንዲዘጋበት ብላ ሀበሻ እያለ እንደዛ። ግን ይህም እንግዲህ ሰው በራሱ ላይ ይህን ያህል ይጎነጉናል፣ በራሱ ላይ ይሆናል አይሆንም። መሲ እንኳን እንደዛ ስትሆንለት ራሱ ስትናገር እንደዚህ የሆነው በቃ ችግር አለበት። እኛንን ያልተረዳ ነው። እኛ አላወቅንም፣ እኛ አልተረዳንም። ሁሉም ሰው የራሱ የሆነ ችግር አለበት። ችግር አለ። ችግር ባይኖርበት እንደዚህ አይሆን። እኔ በዚህ ነው የማምነው። ይሄ የራሴ አመለካከት ነው። በጣም ይቅርታ አድርጉልኝ። I don't know፣ ስለ ሌሎቻችሁ አላውቅም። በቃ እኔ ሳይኮሎጂ ስረዳ ችግር አለበት እንጂ አንድ ወንድ ልጅ ከዚህ መከራ ተነስቶ ከዚህ ስቃይ ሰምታችሁት እንደሆነ ግደሉኝ፣ አገሬ አልሄድም፣ እሞታለሁ፣ አልሄድም አለ። በቃ እዛ ጋር የሚታየው ወይም ደግሞ የሚሰማው ስሜት አለ። እኔ የምረዳው ይሄንን ነው። ከዛ ውጭ ሌላ እንጂ በቂ ጸባይተኛ ነው፣ ጥሩ ልጅ ነው፣ ብዙ ዋጋ ከፍሎለታል እና ብሎ ማንሳት በራሱ ቀላል ነገር አይደለም። እስተ መደባደብ ይደርሱ ነበር guys። በዛ ላይ ፖሊስ ይጠራ ያልኩት በምክንያት ነው። ማንም ሰው እንዲሞት እንዲጎዳ አልፈልግም። ለምን ሲጣላሉ? ለምን ሲደባደባሉ? ወንድሞቻችን ናቸው። አንዱን አንዱን ለምን ይጎዳል? ለምን ይሄ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወኪቱ ቤተሰቦች ሰላም ጤና ፍቅር በያላችሁበት ተመኞላችሁ። ውድ ቻናል ቤተሰቦች እባካችሁ ይህንን ቪዲዮ like፣ share በማድረግ ጀምሩት። ለቤት አዲስ የሆናችሁ ደግሞ subscribe አድርጉ። Like share እያደረጋችሁ አበረታቱኝ። ዛሬ የመጣሁበት ቪዲዮ ትንሽ የሚያሳዝን፣ የሚገርም፣ የሚያስጠላ ነው እና እባካችሁ share አድርጉ። እኔ በነገራችን ላይ ይሄ ልጅ በጤና አይመስለኝም ይህን ያክል ከሰው ጋር እንደዚህ መደባደቡ፣ ከሰው ጋር እንደዚህ መሆኑ። ሰራተኛ እናሰሪ የሚባል ነገር አለ አይደለ? እንደ ሰራተኛ አንገታችንን ደፍተን፣ ነገር ግን ደግሞ መብታችን በስነ ስርዓቱ እንዲከበርልን አድርገን ስራችንን አክብረን መስራት አለብን ማለት ነው። እና ልጁ ግን ደግሞ ያው እንግዲህ ዛሬ ቪዲዮ ለቅቄላችኋለሁኝ። በጣም እኔ እንጃ አላቅም ማለት ነው። የሌለ ባህሪ ነው ያመጣው። ያ ማለት ደግሞ በቃ ID በነገራችን ላይ ውድ ቻናል ቤተሰቦች ID ከተሰራለን በቃ የሚነካን የለም፣ እኛን የሆነ ነገር የሚያደርገን የለም ብላችሁ የልብ ልብ አይሰማችሁ። እውነት ለመናገር ማለት ነው። ID ስለተሰራችሁ ህግ ትጥሳላችሁ ማለት አይደለም። ID ስለተሰራላችሁ ሁሉ ነገር አላችሁ ማለት አይደለም። ህግ ህግ ነው። ህግን ካላከበራችሁ ID ኖራችሁ አልኖራችሁ ምንም አይነት ትርጉም የለውም። እና እንግዲህ ይህንን ልጅ ዛሬ አይተነዋል። ኡስማን የሚባለው ልጅ እውነት ለመናገር ኡስማን የሚሰራው ስራ ማንም ሰው ፈልጎ የማያገኘው ስራ ነው። ማንም ሰው የተማረ ማለት ነው። የተማረ ሰው እንኳን ፈልጎ የማያገኘው ስራ ነው እየሰራ ያለው። ነገር ግን ደግሞ ይህንን ስራ ትቶ፣ ይህንን ስራ አበላሽቶ፣ ይህንን ስራ ንቆ፣ ከዚህ ስራ በዛውም ደግሞ ወንድሞቹን እህቶቹን የረዱትን ከጎኑ የነበሩትን አስቀይሞ መደባደብም ድረስ ደርሶ በዚህ መልኩ ስራ መልቀቁ በጣም ያስጠላል፣ ያስጠላል፣ ይደብራልም ያስጠላልም። ነገር ግን ደግሞ ልጁ በጤናው ነው ወይ የሚባለው ነገር ጤነኛ ነው ማለት ይከብዳል። የሆነ ነገር አለበት፣ የሆነ ጭንቀት አለበት፣ የሆነ ነገር ውስጡ አለ። ያንን ደግሞ ግዴታ ከጎኑ ሰው ሆኖ የሚረዳው ሰው ያስፈልገዋል። ያን ደግሞ የሆነ ነገር ውስጡ አለበት፣ ልጁ ውስጡ ስላለበት ነው የሆነ ነገር ብለን እንዲያንል ደግሞ ID ው ከመሰራቱ በፊት 2 ወር ሲቀመጥ አያጨስ አይጠጣም ምንም ነገር አያደርግም ተብሏል። አሁን ግን ደግሞ ልክ ID ው ሲሰራለት የልብ ልብ ሲሰማው ማጨስ ጀመረ፣ መጠጣት ጀመረ። እኛ እኮ በቃ ተቸገርን። ውድ ቻናል ቤተሰቦች ልጁ ጥፋተኛ ነው እንዲያንል በልጁ እንዲያንፈርድ ተቸገርን። በሰዎቹ እንዲያንፈርድ ተቸገርን፣ በጣም ተቸገርን። በልጁ ጥፋተኛ ነው እንዳንል በፊት አያጨስም ነበር፣ አሁን ነው የሚያጨሰው አሉ። በፊት የማያጨስ ከሆነ አሁን የሚያጨስ ከሆነ ለምን የመጣንበትን ዓላማ እንረሳለን? የመጣሁበት የሰው ብር 350 ሺህ ብር አለብኝ እያለ ሲያወራ ነበር። ሰው እንዴት እዳውን እንኳን አይከፍልም? ሰራ ሰራ አድርጎ አባት እንደሌለው ተናግሯል። እናት እንዳለችው ተናግሯል። ያችን ምስኪን እናቱን፣ ያችን ደሃ እናቱን አስባችሁታል? ያችን ገር አገር የዋህ እናቱን ምንም በማታውቀው እዲያ ሲከታት፣ እዲያ ከመክተቱም አልፎ ደግሞ ሀሳብና ጭንቀት መከራ ላይ ሲጥላት አስባችሁታል? ወደ ቻናል ቤተሰቦች እስኪ ይህን ቪዲዮ like አድርጉት፣ share አድርጉት። የሚገርማችሁ ነገር ከአሁን በፊትም ሌላ ሰው ረድቶት ነበረ፣ ሌላ ሰው አግዞት ነበር የሚባልም ወሬ ሲወራ ነበር ላይ ብላይ እያለን ማለት ነው። እኔ ስከታተል ነበረ። አንዳንድ ጊዜ መልካም የዋሉልን ሰዎችን ብናመሰግናቸው፣ ሰርተን ብናስደስታቸው ሌላ ሰው ለመርዳት ሞራል ይሆናቸዋል። ውይ እከሌን እኮ እንደዚህ እንደዚህ የዛን ሰዓት አግዘ ነው፣ የዛን ሰዓት ረድተ ነው፣ አሁን እኮ እንደዚህ በቃ ሆነ፣ እንደዚህ ተቀየረ፣ እንደዚህ ሰራ ሲባል እነሱ ለማገዝም ለመርዳትም በጉልበትም በገንዘብም ይጠቅማቸው ነበረ ማለት ነው። ያግዛቸው፣ ሞራል ይሆናቸው ነበረ። አሁን ግን ሁላቸው ሞራላቸው ዝቅ ብሎ በማንም ኃላፊነት ወስዶ ስራ አያስገቡም፣ የማንንም ID አያሰሩም። ሌሎች ምስኪኖች፣ ሌሎች ድሆች፣ ሌሎች እርዳታ ፈላጊዎች እንዳይረዱ ነው ያደረገው እና በጣም ያሳዝናል። ውድ ቻናል ቤተሰቦች እስኪ እናንተ ይህን ቪዲዮ like፣ share በማድረግ ለሌሎች አጋሯቸው፣ subscribe ደግሞ አድርጉኝ።